አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአቡነ እስትንፋሰ ክርስቶስ ገድል ዘዓርብ። ከዚህ በኋላ በሰባተኛውም ዓመት ሱስንዮስ አረፈ። ወደሱም ሂደው የኢትዮጵያ አባቶች መነኮሳትና ሕዝቡ ሁሉ አልቅሰው በታላቅ ክብር በነገስታት መቃብር በነገሰ በ24ቱ ዓመቱ ቀበሩት። ከዚህም በኋላ የዮሐንስ አባት ንጉስ ፋሲል ነገሰ። ፋሲልም 35 ዓመት ሲሆነው ልጁ ዮሐንስንም ወደ አባታችን ወደ አቡነ እስትንፋሰ ክርስቶስና ወደ አቡነ ዘማርያም ሃይማኖትንና ምግባርን ያስተምሩት ዘንድ አምጥቶ ሰጣቸው። ከአቡነ እስትንፋሰ ክርስቶስ ጋር አቡነ ዘማርያም ይህንን ድንቅ ዮሐንስን አስተማሩት። ከመልካም ምግባር ጋር እሱንና ወንድሞቹን የቀና ሃይማኖትንም አስተማሩ። ጻድቅ ንጉስ ዮሐንስ ተምሮ በጨረሰ ጊዜ ንጉስ ፋሲሊያስን አርፎ ከዚያ ዮሐንስ ነገሰ። የኢትዮጵያም ሀገር 15 ዓመት በቀናች ሃይማኖት ኖረች። ይህም ዮሐንስ የተባለ ንጉስ ለአቡነ እስትንፋሰ ክርስቶስ የኢትዮጵያ ሰዎችና ሀገር ሁሉ ለዚች ለአንተ ቦታ ይገዛ ይስገድ፣ መጥቶ ደጅ ይጥና ብሎ ቃል ኪዳን ገባለት። ስለዚህ ደብር አሰጋጅ ተባለች። ጻድቁ ቅዱስ ዮሐንስ በአባታችን እጅ ዘወትር ስጋ ወደሙን ይቀበል ነበር። ንጉሱም አባታችን የክርስቶስን ስጋና ደሙን አቀበለኝ አለው። እሺ ብሎም ወደ በዓቱም ቅዳሴ ቀድስ ዘንድ ገባ። ገብቶ ወደ እግዚአብሔር በጸለየ ጊዜ ዮንያኤል የሚባል መልአክ ከእግዚአብሔር ታዞ የቅዳሴ ልብስንና ለመስዋዕት የሚሆን ህብስቱን ከንጽሐ እሉ ወይንም ከነጽዋው ይዞ መጣ። ለቤተ ክርስቲያን አገልግሎት የሚሆነውን ሁሉ ይዞ መጣ። አባታችን ቅዳሴ ገብቶ በሚቀድስበት ሰዓት መንፈስ ቅዱስ በገሃድ እየታየ ከሰማይ ወርዶ አባታችንም ለንጉሱና ለመኳንንቱ ስጋውን ደሙን አቀብላቸው። ጌታችን ኢየሱስ ክርስቶስ ወደ አባታችን መጥቶ በእጁ የቆረቡ ሁሉ የአስራት ልጆቹ ይሆኑ ዘንድ በደብሩ በገዳሙ ስጋ ወደሙ የተቀበሉም ሁሉ ልጆቹ ይሆኑ ዘንድ የምህረት ቃል ኪዳን ሰጠው። ይህንንም ቃል ኪዳን ያለ አባታችን በስተቀር ያወቀ የለም። ንጉሱም ወጥቶ መኳንንቱን፣ መሳፍንቱንም፣ ነዳያንንም፣ ምስኪናኑንም በደብሩና በግዛት ውስጥ ያሉትንም ጠርቶ ሰበሰባቸው። በእመቤታችን በቅድስት ድንግል ማርያም በዓል ጥር 21 ቀን ታላቅ በዓል አደረገ። የተራቡትን በማብላት የተጠሙትን በማጠጣት ስለ እመቤታችን ስለ በዓሏ ክብርና ስለ ቅድስናዋ ስለ ስጋ ወደሙም ክብር ከዚያው አደረ። በማግስቱም ንጉሱ አባታችን ቃል ግባልኝ፣ በሞቴ በሕይወቴም ያንተ በረከት እንዳይለየኝ ብሎ በጸሎቱም ጊዜ እንዲያስበው ከአባታችን ጋር ቃል ኪዳን ተገባቡ። ንጉሱ ዮሐንስም ራሱን ዝቅ አድርጎ አባቴ እስትንፋሰ ክርስቶስ ወይ ባርከኝና በረከትህን ሰጥተህ ሸኘኝ አለው። አባታችንም ብሩክ በሆነች እጁ ራሱን ይዞ ባረከው፣ በረከትንም አሳደረበት። የነቢያት፣ የሐዋርያት፣ የዳዊት፣ የሰለሞን፣ የጻድቃን፣ የሰማዕታት፣ የእመቤታችን የቅድስት ድንግል ማርያም፣ የአብ የወልድ የመንፈስ ቅዱስ በረከት ባንተ ላይ ይደር። ከምድር ነገስታት ሁሉ የተደነቅህ ሁን። ስምህ በመንግስተ ሰማያት በነቢዩ በኤልያስ እጅ በወርቅ ቀለም የተጻፈ ይሁን። የምትጠብቃቸውን መንጋ እስከ ፍጻሜ ዘመንህ እንዲገዙ ያድርግልህ አለው። ከዚህም በኋላ አቡነ ዘበሰማያትን እስከ መጨረሻው ከጸለዩ በኋላ ንጉሱ ተሰናብቶ ሄደና በሰላም በቀናች ሃይማኖት ጸንቶ 15 ዓመት ነገሰ። ከዚህም በኋላ በሰላም አረፈ። አዲያም ሰገድ የተባለ ልጁ ኢያሱም 21 ዓመት ነገሰ። ንጉሱ ሱስንዮስ ከመሞቱ አስቀድሞ በዚያ ንጉስ ሱስንዮስ ዘመን ወደ ተደረገውና ወደ ቀደመው ነገር እንመለስና በዚያን ዘመን ስሙ ማርቆስ የሚባል ደግ ጳጳስ ነበር። መልአክም ስራን መልካም ስራን የሚጠላ ሰይጣን የኢትዮጵያ መነኮሳት በአቡነ እስትንፋሰ ክርስቶስ ጸሎትና በአባ አካለ ክርስቶስ ጸሎታቸውና ትምህርታቸው የኢትዮጵያን ሀገር እንደወረሱ አይቶ የተረገመ ጠላት በእነሱ ላይ ቀንቶ በጠላትነት ተነስቶ ስሙ መሐልም የሚባል የክፋትና የተንኮል ወረኛ ሰው ላይ አደረ። ይህ ሰው ኃጢአተኛ፣ ወራዳ፣ ሐሰተኛ ማለት ነው። መሐልም የተባለ ሰው ሐሰተኛና እንደተወገዙ እንደ አርዮስና እንደ መቅዶኒዎስ የተወገዘ መናፍቅ ነው። መናፍቃንም በዚያን ዘመን ተነስተው ከዚያ መናፍቅ ጋር ክህደት እንክርዳድንና እሾህ አሜካላንም በምዕመናን ልቦና ዘሩ። ቅዱሳን ያስፈሩ ዘንድ በኢትዮጵያ የደረቀውን እንጨት ተከሉ። የማይገባውን ትምህርት አምጥተው ሁለት ልደት የነበረውን የጌታ ልደት ሶስት ብለው በሐሰት የማይገባውን ታላቅ ስድብ ይናገሩ ጀመር። ይህንም ክህደት ለኢትዮጵያ ሰዎች አስተማሩ። ሰዎችም አልተቀበሏቸውም። ከመናፍቃንም መካከል አንድ ሐሰተኛ ክህደትን አስተምሮ በክፉ አሟሟት ሞተ። ምድርም ከተቀበረ በኋላ ሶስት ጊዜ ተፋችው። ስጋውንም ውሾች አልበላ አሉ። ስጋውም ተላ ከረፋ፣ ለሰው እስኪያስቸግርም ድረስ ጠንብቶ ኖረ። ነፍሱንም የጨለማ ገዥ አጋንንት እየቀጠቀጧት ወደ ዘለዓለም እሳት ሄደች። ወደ ባህር እሳት ወረወሯት። በብዙ ስቃይ ከባህር እሳትም ውስጥ ወጥታ ከጌታችን ፊት ደርሳ እየተንቀጠቀጠች ቆመች። ጌታችንም ይችን የሰደበችኝን ነፍስ ወደ ዙፋኔ አታቅርቧት፣ እርጉም ዳቢሎስ ወዳለበትና የጥልቅ ጥልቅ ወደሚሆን መናፍቃን ወዳሉበት የኩነኔ ቦታ መውጫ ወደሌለበት ወደ ዘለዓለም ስቃይ ውሰዷት አለ። እነሱም እየቀጠቀጡ ወስደው ትሉ ወደማያንቀላፋ እሳቱ ወደማይጠፋ እሳት ወረወሯትና በድቅድቅ ጨለማም ውስጥ አኖሯት። ያም ቦታ ለዘላለም መውጫ የሌለበት ቦታ ነው። ዳግመኛም አንድ አመፀኛ መናፍቅ እንደ አባቶቹ ሳይሆን ሞኝ ወደ ሆነው ወደ አጼ ሱስንዮስ ሂዶ ፍጹም ስድብንና ክህደትን አዲስ ሃይማኖትን እናምጣ አለውና ከነቢያትና ከሐዋርያት ከጻድቃን ከደናግል ከመነኮሳት ዘንድ ያልተገኘውን ትምህርት አምጥቶ ሶስት ልደት ብሎ አስተማረው። አስቀድሞ ጌታችን ሩቅ ብእሲ የዮሴፍ ልጅ ሎቱ ስብሐት ብለው ታላቅ ስድብን ሰደቡኝ እንዳለ ይህ የዋህ ንጉስ በዚህ ክህደት ጸና። ያም መናፍቅ ለኢትዮጵያ ሕዝብ ይችን ሃይማኖት እናስተምር ዘንድ አዋጅ ነግረህ ሰብስባቸው፣ እኔም ሃይማኖትን አስተምራቸዋለሁ አለ። እንዳለውም አልቀረም። ሕዝቡም ተሰብስበው ሲያስተምር ትምህርቱ በከተማውና በሀገሩ ተሰማ። በዚያን ዘመን ሰይጣን ካስነሳው አውሎ ንፋስ የተነሳ በኢትዮጵያ ሁሉ ታላቅ መታወክ ሆነ። ሃይማኖቱ የቀና ስራው መልካም የሆነ ስሙ ማርቆስ የሚባል ጳጳስ በዚያን ዘመን ነበር። በጾምና በጸሎት በመታመን ያም አባት በሰይጣን ላይ እንደ አንበሳ ነበር። ገዥ ከሚሆን ከንጉሱ ጋር በሃይማኖት የተነሳ ታላቅ ጠብ ሆነ። የኢትዮጵያ መምህራንና መነኮሳት፣ ካህናት፣ ምእምናን ሐዋርያትን የሚከተል የሐዋርያት ወንድም የሆነ ማርቆስን ተከትለው ወደ ንጉሱ ገብተው ንጉሱን ከሐዋርያት ዘንድ ያልተገኘውን ከመጽሐፍታቸውም ያልተገኘውን ጌታችን መድኃኒታችን ኢየሱስ ክርስቶስ የማይወደውን ይህን ክደት ተው አሉት። እምቢ ካልክ ስጋ ወደሙን አናቀብልህም፣ እንጠላሃለን አሉት። ያም ንጉስ አይሆንም አልመለስም አለ። ያም አላዊ መጥቶ ሲከራከሩት መልስ አጣ። ከአቡነ ማርቆስ ጋር ያሉት 200 መምህራንና አባቶች በማይፈታ ግዝት ገዝተው ለዩትም። ያም አመፀኛ ሰው በክህደቱ ጸና። ይኸውም ከመናፍቃን ጋር ተቆጥሯል። አንዲጢቁማርያጦስ የተባለ ይህም ማለት የወንድ ጠላት ማለት ነው። ጳጳሱ ማርቆስም ከልጆቹ ከካህናትና ከሊቃውንት ጋር ሆኖ መናፍቃንን ሁሉ ያወግዛቸው ነበር። ምን አይቶ አወገዘ ያሉ እንደሆነ አስቀድሞ ይህን ክህደት ሰምቶ ፈጽሞ ቅኖና ይዞ 40 ቀን 40 ሌሊት ሰነበተ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደሱ መጥቶ ልብሴን ቀደዱብኝ፣ ይህም ማለት ወልድ የጸጋ ልጁ ነው፣ ወልድ የጸጋ ልጅ ብለው ሰደቡኝ፣ በምድር ለወልድ አባት አለው፣ ልደቱ ሶስት ነው በማለት የማይገባውን ስድብ ሰደቡኝ አለው። ስለዚህ ይህንንም መናፍቅ በመንግስተ ሰማያት ከኔ ጋር አላኖረውም፣ በሱ ያመኑትንም እበቀላቸዋለሁ። ፈጥኖ ያመነለት ይህንንም ንጉስ ከመንግስቱ ለይቼ አሳድጄ ተሰቃይቶ ይሞታል። አንተ ግን ወዳጄ ማርቆስ ሆይ በስልጣንህ እነዚህን መናፍቃን ገዝተህ ለያቸው።
አንተ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። አንተ እምቢ ያለ እኔን እምቢ ያለ፣ አንተን የሰማ እኔን የሰማ፣ ክህነትህን ስትሰጥ ወልደ አብ ወልደ ማርያም የወልድ ልደቱ ሁለት ነው፣ ከሁለት አትቀንሱ፣ ሶስት ነው አትበሉ ብለህ አስተምረህ ስልጣን ስጣቸው አለው። ማርቆስ ሆይ ዝክርህን የዘከረ አንተ በምታስተምረው በሃይማኖት የጸና ከካህናትም ክህነትን ከአንተ የተቀበለ በትምህርትህ ቃል የጸና አንተ በተቀመጥክበት ዙፋን የተቀመጠውን እኔ በሰማያት ባለው አባቴ ፊት እምረዋለሁ፣ ከኃጢአት ነፃ አድርገዋለሁ። ይህን ብሎ ከሱ ተሰውሮ በክብር ወደ ሰማይ አረገ። ከዚህ በኋላ መናፍቃንን ይህ ሰምቶ አወገዘ። አቡነ ማርቆስም አስቀድሞ ንጉሱን መልካም ምክር 4 ቀን መክሮት አልቀበልም ስላለው ከ4 ቀን በኋላ እነዚህን ክፉዎች መናፍቃንን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉትን ከሃዲያንን በሙሉ በሕይወቱም በሞቱም ሃይማኖትን የሚጠራጠሩ መናፍቃንን ሁሉ አወገዘ። ይህንም መናፍቅ ደጋጎች የኢትዮጵያ መነኮሳትንና አባታችን አቡነ እስትንፋሰ ክርስቶስን ተቃወሟቸው። ከንጉሱ ጋር ተባብሮ ብዙ ስቃይ አሰቃዩአቸው። ማሸነፍ ግን አልቻለም። ንጉሱን የኢትዮጵያ ሀገር ሃይማኖት ወደ ጸጋ ወይም ወደ ካቶሊክ ሁለት ባህሪ ክህደት መልስ አለው። ንጉስ ይህ ሰምቶ በኢትዮጵያ አድባራትና ገዳማት ያሉትን መነኮሳት መምህራን መናንያንን ያምጡ ዘንድ በጎጃም፣ በትግራይ፣ በሮሃ፣ በጸውንሶል ይኸውም ወደ አባ ምህረተ ክርስቶስ ቦታ ወደ አንባሶል ወታደሮችን ላከ። እነሱም በጽድ እንጨት ላይ ቆሞ ብዙ ዘመን ሲጸልይ የኖረውን አባ ምህረተ ክርስቶስ የተባለው ታላቅ መነኩሴንም አውርደው ይዘውት ሄዱ። ዳግመኛም ንጉሱ ወታደሮችን ወደ ሸዋ ሀገርና ገዳማት ወደ ዳውንት ሀገር ላከ። ወታደሮቹም እግዚአብሔርን የማይፈሩ የሰውን ፊት የማያፍሩ ጨካኞች አረመኔዎች ነበሩ። እነርሱም ወደ ደብረ አሰጋጅ መጥተው አቡነ እስትንፋሰ ክርስቶስን ፈለጉት፣ ሊያገኙት አልቻሉም። የእግዚአብሔር መልአክ ቅዱስ ሚካኤል በክንፉ ሰውሮታልና እረፍቱም በሰማዕትነት አይደለምና ወደፊትም የሚሰራው ብዙ ስራ አለና። ወታደሮችም ከሀገሩ ሰዎች ጋር እየወረወሩ አባታችን አቡነ አካለ ክርስቶስን ካለበት ደብር ጸበለ ጉል ደረሱ። ገዳማትም ካሉበት ደርሰው እነዚያን ገዳማት ወረሩ። የእነዚህም ገዳማት ስም የአባታችን አካለ ክርስቶስ ገዳም ጸበለ ጉል፣ የአባ ሰነ ድንግል ገዳመ ሞጋራ፣ የአባ ዝክረ ክርስቶስ ገዳመ እግረ ጸውን፣ የአባ ጸጋ ክርስቶስ ስግድ፣ የአባ ሉቃስ፣ የአባ ቃለ አብ ሸዳሄ ህንፃ፣ አባ ሙሴ የፍቅር ክርስቶስ ቁሊልታ፣ የውስጣቴዎስ፣ የአባ መለኮተ ክርስቶስ። እነዚህን ስማቸውን የጠራናቸው ከጎጃም ሀገር የመጡ ደጋጎች እግዚአብሔርን ፊት ለፊት የሚያዩ አባቶች ናቸው። ከእነሱም መካከል ሙታንን ያስነሳ፣ በብርሃን ሰረገላ የሚሄድ፣ የዕውራንን ዓይን ያበራ፣ ለምጽን ያነጻ አለ። ከሰማይ ህብስት ተቀብሎ የሚመገብ፣ የመላውን ውሃ የከፈለ፣ ተራራውን ያፈረሰ አለ። ለቅዱሳን አባቶቻችን የሰማዕትነት አዝመራ በደረሰ ጊዜ የንጉሥ መልእክተኞች መናፍቃን እነዚህን ከበቧቸው። አባ አካለ ክርስቶስ ካለበት ደርሰው ዛሬ ከዚች ገዳም ሳናስወጣችሁ አናድርም፣ በገዳም ያሉትን ልጆችህን ሰብስባቸው፣ በእግሩም የሚሄድ አንድ ሰው እንዳይቀር ንጉሱ አዝዟልና ብለው ተናገሩ። አባታችን አካለ ክርስቶስም ይህንን ሰምቶ ረጅም ጸሎት በጸለየ ጊዜ የእግዚአብሔር መልአክ ወደ እርሱ መጥቶ አትፍሩ፣ ሂዱ፣ በሰማዕትነት ሙታችሁ መንግስተ ሰማያትን ትወርሳላችሁ፣ የሕይወት አክሊልንም ትጎናጸፋላችሁ፣ የሙሽርነት ዘመን ደርሷልና በርትታችሁ መከራውን ታገሱ። በ12ቱ ሐዋርያትና በ373 ሊቃውንት ሃይማኖት በያዛችሁትም እምነት ታምራት ይደረግላችኋል።
ዳግመኛም ያ መልአክ ለአባቶች በዚህ አካባቢ ያላችሁ በሰባቱ ሰማዕታት ጊዜያትን ለማድረስ ድወልን የምትደውሉ ንጉሱን ይህንን ሃይማኖት አይጠቅምህም አትመንበት ብላችሁ ንጉሱንና ይህንን መናፍቅ አውግዛችሁ ለዩት ብሎ ወደ ሰማይ አረገ። ከዚህ በኋላ ቅዱሳን አባቶች ወደ አቡነ እስትንፋሰ ክርስቶስ ዘንድ ሄዱ። እነሱም በመስቀሉና በሰይፈ ጸሎቱ አጋንንትን የሚያጠፋ የአንቦሶል አባ ምህረተ ክርስቶስና አባ ስሉስ ሰገድ ቁጥራቸውን 1002 የሆነ የአባ ዘማርያምና የአባ ዘገብርኤል የአባ አብራንዮስ ልጆች ናቸው። እነዚህም ቅዱሳን መነኮሳት አቡነ ዘበሰማያትን ከአቡነ እስትንፋሰ ክርስቶስ ተቀብለው በጸሎት አስበን ብለው ተማጸኑት። አባታችን አቡነ እስትንፋሰ ክርስቶስም ጽኑ ከያዛችሁት ሃይማኖትም አትናወጡ፣ ለእኔ ግን እረፍቴ በሰማዕትነት ይሆን ዘንድ አልተፈቀደልኝም። የኔ እረፍት በሌላ ነው። እናንተ ግን በሰይፍ ተቆርጣችሁ የምታርፉበት ጊዜ ደርሷልና ሂዱ አላቸው። እነሱም ቡራኬ ተቀብለው ተመልሰው ከገዳማቸው ገብተው ሃይማኖታቸውን የቀና መናንያንን መነኮሳትን ልጆቻቸውን ሰበሰቡ። የእነዚህ ቁጥራቸው 700 ወንዶች መነኮሳት 400 ሴቶች መነኩሲያት ናቸው። አባ አካለ ክርስቶስም የሚፈራ የሚጠራጠር አይሂድ ይመለስ፣ ያመነ የማይጠራጠር የሞቱንም መስቀል ጨክኖ ይቀበል ዘንድ ይከተለን። ቤቱን አይዝጋ፣ ስንቁንም አይያዝ፣ የሃይማኖት ሰይፍን ይዞ ይከተለን። የጽድቅ አዝመራ የሰማዕታት ጊዜ ደርሷልና የሰማዕታት አስረ ፈለጋቸውን ተከትለን እንሂድ። በዚያ ጌታችን መድኃኒታችንን እናገኘዋለን። ብዙ ጎዳና በመሄድ በሰይፍ በመቆረጥ ደማችን በማፍሰስ የነሱን ዋጋ እናገኛለን። አስቀድመው የነበሩ ከሃዲያን ደማቸውን ስላፈሰሱ የእኛንም ደም ያፈሱ፣ እነሱን በሰይፍ ስለቆረጡ እኛንም በሰይፍ ይቁረጡን። ስለ ግርፈታቸው እኛን ይግረፉን። የሚያቃጥል የፀሐይ ሐሩር የሚያጠወልግ የሚያቀልጥ ነውና በግርፈታቸው እነሱን እንመስላለን። እየረገጡን እየደበደቡን ይነዱናል። መከራ ሞታቸውን ከተሳተፍን የምስክርነት አክሊል አለን። ወደ ዘለዓለም ሕይወት እንገባለን። በሰማይ ከጻድቃን ከሰማዕታት ጋር እንነግሳለን። ስለ ቀናች ሃይማኖታችን አንገታችን ለተሳለ ሰይፍ እንሰጣለን። ይችንም የጌታችን መከራ መስቀሉን ተቀብለን የምንገባበት ሀገራችን ናት። አባ አካለ ክርስቶስም ይህን ከተናገረ በኋላ 55ቱ የዳውንት መምህራን ከመላ ማህበራቸው ጋር ሄዱ። አባ አካለ ክርስቶስም ከ800 ማህበር ጋር ተጓዙ። የአገሩም ሰዎች የነፍሳችንን እና የስጋችን መማፀኛ የሃይማኖት መምህር አባ አካለ ክርስቶስ አባታችን ለኛ ወዮልን፣ ወዮታ አለብን። ከዛሬ ጀምሮ የታመሙትን የሚፈውስልን ያዘኑትን የሚያረጋጋልን የለምና አባቶች ልትሞቱ ነውን? እኛም ከእናንተ ጋር እንሞታለን አሉ። የሰላማችን መሪ የሆንከን አባታችንና እናታችን የሆንከን የመንግስተ ሰማያት መሪ አባታችን ሆይ አንተን በናይ ባናውቅ በተሻለን ነበር። ደስታችን ወደ ሐዘን፣ ብርሃናችን ወደ ጨለማነት ተመልሷልና እኛም በመከራና በድካም ተጣልን አሉ። የዳውንት አገር ሰዎች ሁሉ እየተንጫጩ እነዚህን ቅዱሳን ተከተሏቸው። መጻጓን፣ አንካሳን፣ የተለያዩ ደዌ ያለባቸው አባታችን እያሉ በተአምራት ከበሽታቸው ድነው ተከተሏቸው። እንጨቶች እና ድንጋዮች በድንቅ ታምራት ተከተሏቸው። አባታችን አካለ ክርስቶስም ተመለሱ አላቸው። እንጨቶቹንና ድንጋዮቹን ወደ ኋላ ፈጥነው ተመለሱ። ከዚህ በኋላ የንጉሱ ወታደሮች ቅዱሳንን እየነዱ ይዘዋቸው ሰውነታቸውን በፀሐይ ሐሩር እየቀለጠ ከገዳማቸው አወጧቸው። ሲሄዱም በመንገድ ድካም በጠናባቸው ጊዜ የሚያርፉበት ጥቂት ጥላ ፈለጉ። በጭንጫ ድንጋይ ላይ የወይራ እንጨት ነበረች። እነሱም ለአባታቸው ለጻድቁ አካለ ክርስቶስ አባ እራበን፣ ጠማን፣ ድካም ከላብ ጋር መጣብን አሉት። አባታችንም በዚህ ጥላ ስር እረፉ አላቸው። እነዚያም ቅዱሳን አንዱ በአንዱ ላይ እየወደቀ አንዷም በአንዷ ላይ እየወደቀች አረፉ። የእንጨቱ ጥላ ማረፊያ የሆናቸው ዘንድ አልበቃቸውም።
እንደ ቅጠልም ረገፉ። ሰባቱ መነኮሳትም በማህበራቸው ላይ የደረሰውን ስቃይ ባዩ ጊዜ እንደ በለስ ቅጠል ረገፉ ብለው ከመሬት ወድቀው የመረረ እንባን አለቀሱ። በፍጹም ልባቸውም ጮሁ። ወንድሞቻችን ሆይ ለጥማችን ውሃን እናገኝ ዘንድ ውሃ ወዳለበት እንሄድ። ጠምቶን በውሃ ጥም ደረቅን፣ እንደምን እናድራለን አሏቸው። ዳግመኛም ወንድሞች መናንያን አባቶች እኛ በጎቻችሁ ደከመን፣ እረኞቻችን የሆናችሁ እናንተ እኛ መንጋዎቻችሁን አጠጡን፣ ኃይላችን በውሃ ጥምና በፀሐይ ሐሩር ደክሟልና በምን ኃይላችን እንሄዳለን አሏቸው። የንጉሱ ወታደሮች የቅዱሳንን እንባና ለቅሶ ባዩ ጊዜ እጅግ አዝነው ከእነሱ ጋር አለቀሱ። አቡነ አካለ ክርስቶስም እና ድንቅ ድንቅ ታምራትንም የሚያደርጉ እመቤታችን ዘወትር የምታነጋግራቸው ሰማያዊ ንጉስም ዘወትር የሚያነጋግራቸው ሰባቱ አባቶች መምህራን ተመልሰው ወደ እግዚአብሔር ፊታቸውን አቅንተው አቤቱ የእስራኤል አምላክ ሆይ ለእስራኤል ከጭንጫ ላይ ውሃን ያፈለክላቸው በሲና ገዳም ይጠጡ ዘንድ እንዲጠጡ ያደረካቸው ሰማይንና ምድርን የምትገዛ ያላንተ ሌላ አምላክ የሌለ ስለኛ የምታዝንንና ስለ ድካማችን የምታስብ ስለ ስምህ ብለህ ምራን መግበን። ቅዱሳን የነበሩ ሙሴንና አሮንን አቤቱ አንተ ሰማሃቸው፣ አንተ ይቅር አልካቸው። እነሱን እንደሰማሃቸው አቤቱ ወደ አንተ የለመነውን ልመናችን ስማ ብለው ጸለዩ። አባቶችም ይህንም ብለው ሶስት ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ጭንጫውን ድንጋይ በበትረ መስቀላቸው ሶስት ጊዜ ወጉት። በዚያን ጊዜ በ11 ሰዓት ብዙ ውሃ በቅዱሳን አባቶች ጸሎት መነጨ። ሰባቱ መነኮሳትም ማህበርተኞቻቸውን የእግዚአብሔር ታዳጊነቱን ቸርነቱን ታዩ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስም ቸር እንደሆነ ታውቁ ዘንድ ተነስታችሁ እርሱ የሰጣችሁን ቅመሱ አሏቸው። ምግባችሁም ከሱ ዘንድ ነውና ከእንግዲህ ጨክኑ፣ ሁላችሁም በእግዚአብሔር ያመናችሁ ሆናችሁ ልባችሁን አጽኑ አሏቸው። እነዚህም ማህበር ይህንን ባዩ ጊዜ እጅግ አደነቁ። በልተውም ጠገቡ፣ ጠጥተውም ረኩ። ምግብና ውሃም ኃይል ሆናቸው። ውሃውም እስከ ዛሬ ተአምር እያደረገ አለ። እነዚያም ማህበር ከዚያው አደሩ። ከዚህም በኋላ በማግስቱ ወታደሮቹ ተነስተው ቅዱሳን ይዘው አረጋጉ ወደ ተባለው ሀገር አርንጎ ወደ ተባለው ሀገር አደረሷቸው። ለንጉሱ መምጣታቸውን ነገሩት። ከሰባት አባቶች ጋር የነበሩ ከጎጃም 77 መምህራንንና 170,000 ከ150 ምዕመናን ከትግሬ ሀገር 101,000 ከሸዋ ሀገር 20,200 ከመላው ኢትዮጵያ 18 ሚሊዮን ናቸው። ቁጥራቸውም ያልታወቀ ብዙ የሆኑ በሃይማኖታቸው የጸኑ ከነዚህ ጋር አሉ። መምጣታቸውም ለንጉሱ በነገሩት ጊዜ አምጧቸው ብሎ እሱ በዙፋኑ ላይ ተቀመጠና ሰራዊቱንም ሰበሰበ። መግረፊያ ጅራፍን የሚተኩሱ ሰይፍንና የጦር መሳሪያን የታጠቁ እንደ አንበሳ የሚደነፉ የሚያስፈሩ የመንግስት ልዩ ኃይል በእነዚያ ቅዱሳን መነኮሳትና እናቶች መበለታት ያስደነግጧቸው ዘንድ መሳሪያቸውን ታጥቀው ተዘጋጅተው ቆሙ። አባታችን ጻድቁ አካለ ክርስቶስም ልጆቹ ለሆኑ ለነዚያ ማህበር መከራውን ታገሱ፣ ልባችሁንም አጽኑ፣ እግዚአብሔርን ተስፋ አለኝታ አድርጉ። የጻድቃን ደህንነታቸው ከእግዚአብሔር ዘንድ ነው። በችግራችሁ ጊዜ የሚከራከራላችሁ የሚረዳችሁ፣ ከኃጥአን እጅ ፈጽሞ የሚያድናችሁ እሱ ነው ብሎ ነቢዩ ዳዊት እንደተናገረ ሃይማኖቱ እንደ ጥንብ የከረፋ ፈራሽ በስባሽ ሟች ከሆነ ከንጉሱም ፍርሃት የተነሳ ለምን ትረበሻላችሁ አላቸው። አባታችን አቡነ አካለ ክርስቶስም እንደዚህ ብሎ አጽናናቸው። ንጉሱም በጉባኤ መካከል አምጥተው ያቆማቸው ዘንድ ሰራዊቱን አዘዛቸው። ሰራዊቱም አመጧቸው። ቅዱሳኑም ወንጀለኛ በሆነ በንጉስ ፊት ቆሙ።
ያም ንጉሥ እነዚያን ማህበር እናንተ በሃይማኖቴ እመኑ፣ ለመንግስቴም ክብር ተገዙ፣ ስገዱ ብሎ ጠየቃቸው። አባቶችም ከድንግል እናቱ ጋር እግዚአብሔርን ያልወደደው ክህደትን ታስተምር ዘንድ አናሰናብትህም፣ ሃይማኖትህንስ ማስተማር ለጳጳሳት፣ ለመምህራን፣ ለአባቶች መነኮሳት ነው። የንጉሥ ስራ ግን ሃይማኖትን ባቀኑ በ315 ሊቃውንትና በአባቶቻችን ሐዋርያት ሃይማኖት ጸንቶ በመልካም አገዛዝ ሀገርን መግዛት ነው። የቀና ፍርድንም መፍረድ ነው። ለነዳያን ለምስኪናን መፍረድ፣ የተራቡትንም ማብላት፣ የተጠሙትንም ማጠጣት፣ የተራቆቱትንም ማልበስ ይገባሃል። ወርቅና ብርን ያማረ የሐርና የተለያዩም ልብስ በምድር ማከማቸት አይጠቅምህም። ቤተ ክርስቲያን ማሳነጽ ይጠቅምሃል አሉት። ንጉሱም ስለ መልሳቸው ተቆጥቶ እንዳንበሳ ሆነ። እነዚህም አባቶች በሃይማኖቴ አታምኑምን? በእኔ ላይ ትታበያላችሁን? አላቸው። ቅዱሳን አባቶችም ክፉ በሆነች በሃይማኖትህ አናምንም፣ ይህን እናደርግ ዘንድ ለኛ አግባብ አይደለም ብለው መለሱለት። ንጉሱም እንደዚሁ እኩል መልስ ስንመላለስ እንውላለን። ሶስት ልደት ብላችሁ እመኑ፣ በእነዚህ በሰራዊቱ ሁሉ መካከል እንዳታፍሩ፣ ከነማህበራችሁ ራቁታችሁን ሆናችሁ እንዳትታዩ አላቸው። ያሰቃዩአቸውም ዘንድ ወታደሮችን አዘዘ። የንጉሱ ወታደሮችም በጦር መሳሪያቸውና ከባድ በሆነ በትር ጀርባቸውንና ደረታቸውን ቀጠቀጧቸው። እነዚህም ቅዱሳን ማህበር የውሃ ጎርፍ እንደሚጮሁ ከመከራው የተነሳ ተጯጯሁ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ወይስ ጦር ነውን? አሉ። ንፋስ ውሃን እንደሚያናውጥ ተናወጡ። ከዚህ በኋላ እግዚአብሔር ጸሎታቸውን፣ ለቅሷቸውን፣ ግርፈታቸውን፣ የራሳቸውን መቆረጥ፣ የደማቸውንም መፍሰስ ተቀብሎ ከንጉሱ ቁጣ ሌሎችን ያልተያዙትን ምዕመናን ያድናቸው ዘንድ ፈጽመው ወደ እግዚአብሔር ጸለዩ። ሁሉም ከለቅሶ ጋራ በአንድ ቃል አባታችን ሆይ አቤቱ ወደ ፈተና አታግባን፣ ሃይማኖትን ከመካድ አድነን ብለው ጮሁ። ከቅዱሳን ቃላቸውና ጩኸት በምድርም ላይ ከሚፈሰው ከአባቶች መነኮሳትና ከእናቶች መነኮሳት እንባም የተነሳ ምድር ደነገጠች ተናወጠችም። ከዚህ በኋላ ንጉሱ ወደ እስር ቤት አስገብተው ያስሯቸው ዘንድ አዘዘ። አንድ ቀንም አሰሯቸው። በማግስቱም ያወጧቸው ዘንድ አዘዘ። ቅዱሳን ከእስር ቤት ወጥተው ከንጉሱ ፊት መጥተው በቆሙ ጊዜ በሃይማኖቴ አምናችኋል አላመናችሁም ብሎ ጠየቃቸው። ቅዱሳን አባቶችም በአንድ ቃል በረከሰች ሃይማኖትህ አናምንም፣ ሰማዕታትን ሁሉ የምትገድል ንጉስ ሆይ በእኛ ላይ የፈለግከውን አድርግ አሉት። ከዚህ በኋላ ተቆጥቶ የቅዱሳን አባቶች መነኮሳትና የእናቶቻችንንም መነኮሳያትን አስኬማቸውን ልብሳቸውን ያስወልቋቸው ዘንድ አዘዘ። እኒህም የመነኮሳያንን ልብስና አስኬማን ለነዚያ አልሰጥም፣ ራሴን ይቆረጥ፣ በጦር ጎኔን ይውጉ እንጂ አይሆንም፣ ከነ አስኬማዬ ከነ ቅናቴ ከነ ቆቤ ልሙት ያለ አለ። ነገር ግን በደበደቧቸው፣ ፊታቸውንም በጥፊ በመቷቸው፣ በመሬት ላይ በወረወሯቸው፣ በእግር በረገጧቸው፣ በገረፏቸውም ጊዜ ቅናታቸውን በስቃይና ለመናገር በሚያስጨንቅ መከራ ፈቱ። የዚያን መናፍቅ ንግግር እንደ ሬት የመረረ ነበር። የጩኸትና የለቅሶ ድምፅ እስከ ሰማይ ተሰማ። ከዚህ በኋላ ሃይማኖትን ካዱ የሚል መናፍቅ መጥቶ ተከራከራቸው። ብዙ የክህደትንም ነገር አምጥቶ ዘበዘባቸው። እነሱ ከ318ቱና ከሐዋርያት መጽሐፍ ጠቅሰው መለሱለትና አወገዙት። በዚህ ጊዜም መልስ አጥቶ በእጁ እየዘበተባቸው ያ አመፀኛ መናፍቅ አፍሮ ሄደ። ንጉስም መልሶ በዚህ ሃይማኖት ካላመናችሁ ራሳችሁን በሰይፍ ይቆረጡ ዘንድ ቅንጭብ አድሮ ማር ቁልቁል ወደ አለበት ወደሚያቃጥል እሳት እጨምራችሁ ዘንድ አዝዣለሁ ብሎ እያስፈራራና ሰይፍንና እሳትን እያሳየ ይሸነግላቸው ጀመር። የቅዱሳን ማህበር በሙሉ ሰይፍ፣ እሳት፣ ጦር እነሆ በፊትህ ናቸው፣ የፈለግከውን አድርግ። እኛ በረከሰች በአንተ እምነት አናምንም። በቀናች በአባቶቻችን ሃይማኖት ጸንተን በሃይማኖታችን ሳለን ብንሞት ይሻለናል። በጴጥሮስና በጳውሎስ ስልጣን ሃይማኖትን ባቀኑ በ318ቱ ሊቃውንት ስልጣን በእኛም ስልጣን አውግዘናችሁ የተለያችሁ የታሰራችሁ ሁኑ ብለው በአንድ ቃል ተናገሩ። ከዚህ በኋላ አባቶች በዚህ ሁሉ ሽንገላ ለምን ትፈታተነናለህ ብለው ተቆጡ። ንጉሱም ወደ እሳት ይወረውሯቸው የማህበሩንም ሁሉ ራስ በሰይፍ ይቆርጡ ዘንድ ወታደሮቹን አዘዛቸው። የታዘዙት ወታደሮችም እሳትን አንድደው ከእሳት ውስጥ ወረወሯቸው። እሳቱም ፈጽሞ አላቃጠላቸውም፣ አልነካቸውም፣ እንደ በረዶ ቀዘቀዘ እንጂ። እነሱም የሰለስቱ ደቂቅን ጸሎት እየጸለዩ ሳይቃጠሉ ከእሳቱ ወጡ። ከዚህ በኋላ ንጉሱ የተራቡ ኃይለኞች አንበሶችን አምጡ ብሎ አዘዘ። እነዚህም የተራቡ አንበሶች ወደ ቅዱሳን እየተራሯጡ መጥተው ከእግራቸው ላይ ወድቀው እግራቸውን ይስሟቸው፣ ይተሻሿቸው። እነሱም የረገጡትን የእግራቸውን ትቢያ ይልሱ ጀመር። የንጉሱ ሰራዊትም ይህንን ተአምር ባዩ ጊዜ ፈሩ፣ ደነገጡ። በእነዚህ ቅዱሳን ሃይማኖትም አመኑ። የንጉሱ መኳንንት እና የተለያዩ ባለስልጣናት ንጉሱን እነዚህን አንበሶችን የሚያሰግዱ እሳትን የሚያቀዘቅዙ ፈጣሪ እግዚአብሔርን የሚፈሩ ቅዱሳን መነኮሳትን ትጣላቸው ዘንድ ፈጽሞ አይገባም፣ አግባብ አይደለም አሉት። ንጉሱም ተቆጥቶ በሃይማኖቴ ካላመኑ አልተዋቸውም አለ። ዳግመኛም ንጉሱ ከዚህ ከመናፍቅ ጋር መክሮ በሰይፍ አንገታቸውን ይቆርጣቸው ዘንድ አዘዘ። ብዙ ከተጨቃጨቁ በኋላ ወታደሮቹ ሰይፍ ይዘው ይቆርጧቸው ዘንድ ቅዱሳንን ከአዳራሽ አውጥተው እየነዱ ወሰዷቸው። በምግባርና በሃይማኖት የጸኑ እነዚህ ቅዱሳን በሃይማኖት ጸንተው ለሞት ጨክነው ዓይናቸውን ወደ ሰማይ ቀና አድርገው ፈጽመው ወደ እግዚአብሔር ለመኑ። አባታችን አቡነ እስትንፋሰ ክርስቶስም እነዚህን ሰማዕታት በሃይማኖታቸው እንዲጸኑ እና ፈጣሪያቸውን እንዲሰማቸው በረቀቀ ጸሎቱ በጸና እንባው ወደ እግዚአብሔር ያመለክትላቸው ነበር። ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና በአቡነ እስትንፋሰ ክርስቶስ ጸሎትና በእነሱ ጸሎት ወደ እነሱ መጥቶ ሰማዕትነትን የተቀበሉበትን ቃል ኪዳን ሰጣቸው። ቃል ኪዳኑም ይህ ነው። እውነት እውነት እላችኋለሁ መታሰቢያችሁን የሚያደርግላችሁ ስማችሁን የሚጠራ የገድላችሁን መጽሐፍ የጻፈውን ያጻፈውን ሰው ስሙን በሕይወት መጽሐፍ እጽፈዋለሁ። በስማችሁ የሚማጸን ጸሎቱ ፈጥኖ በእኔ ዘንድ ይሰማለታል አላቸው። ጌታችንም ይህን ብሎ ከነሱ ተሰወረ። ከዚህ በኋላ ቅዱሳን አባቶች ከማህበራቸው ጋር እየጸለዩ አንገታቸውን ዘንበል አድርገው ሰጧቸው። ቅዱሳንም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያሉ ሳሉ ሰያፊያን በሰይፍ አንገታቸውን ቆረጧቸው። ያን ጊዜ ከአንገታቸው ውሃ፣ ወተት፣ ደም ፈሰሰ። መላእክትም በብርሃን ልብሳቸው ረበው ጋረዷቸው። የተሰወሩ ቅዱሳንም መጥተው መዝሙረ ዳዊትን ከመጀመሪያው እስከ መጨረሻው የ15ቱን ነቢያትና መኃልያትን መኃልየ ሰለሞንን ጭምር የሰባቱ ዕለታት ውዳሴ ማርያምን ከአንቀጸ ብርሃን ጋር ጸለዩላቸው። ጸሎታቸውን ከጨረሱ በኋላ እነዚህ ቅዱሳን መላእክት በአንድነት ወደ አየር ወጥተው ሃይማኖት የካዱትን የኢትዮጵያን ሰዎች ያወግዟቸው ጀመር። በዚያን ሰዓት ታላቅ ዝናብና በረዶ፣ ንጽውጽውታ፣ ነጎድጓድ፣ መብረቅ፣ ደመና፣ ጭልምልም ያለ የሚያስፈራ ጉም ሆነ። መብረቅም ከንጉሱ ሰራዊት መካከል 7 እጅ የሚሆኑትን ገደለ። የሚጠራጠሩ ተጠራጣሪዎችንም እግዚአብሔር ተቆጥቶ በአመጣው መብረቅ አለቁ። በቀናች ሃይማኖት ያመኑ የክርስቶስ መስቀሉ ጋሻ ሁኗቸው በታምራት ድነዋል። ስለ ቀናች ሃይማኖት አምነው የተገደሉ የእነዚህ ቅዱሳን መነኮሳት ስጋቸው ወንጀለኞች ከሚሆኑ ከንጉሱ እና ከሰራዊቱ ዓይን ተሰወረና ከምድር 7 ክንድ ከፍ አለ።
ቀስተ ደመናም ከነሱ በላይ ተተክሎ ጋረዳቸው። ሰማዕትነትንም በተቀበሉ በቅዱሳን ራስ ላይ አክሊል ወረደ። በመንግስተ ሰማያትም የምስክርነት አክሊል ተቀብለው ወደ ዘላለም ሕይወት ገቡ። የእነዚህ ቅዱሳን መነኮሳት ነፍሳቸው ከጻድቃን ከሰማዕታት በተጋድሎም ጸንተው ከኖሩ ከመነኮሳት ከደናግል ነፍሳት ጋር ተደምራ ተድላ ደስታ ካለበት ከገነት ተቀመጠች። የቅዱሳን አንገት እየቆረጡ እነዚያ ወታደሮች አብደው ልባቸውን አጥተው የገዛ ስጋቸውን እየቆራረጡ እየበሉ በክፉ አሟሟት ሞቱ። ይህ ሁሉ ታምር የተደረገው በአባታችን በአቡነ እስትንፋሰ ክርስቶስ ጸሎትና ልመና በእንባውና በስግደቱ ብዛት ነው። የእነዚህ የቅዱሳን ጸሎታቸውና በረከታቸው ከሁላችን ከሕዝበ ክርስቲያን፣ ከኢትዮጵያውያን፣ ከመናፍስት ውጊያ ካሉት ሕዝበ ክርስቲያን ጋር ከሁላችን ጋር ይኖር ለዘላለሙ አሜን ወአሜን። ይሁን ይደረግልን። አባታችን አቡነ እስትንፋሰ ክርስቶስ ሆይ የሞቱትን ወገኖቻችንና ቤተሰቦቻችን በሲኦል የሚሰቃዩትን ሕዝበ ክርስቲያንን በሙሉ ከመከራ ስጋ ከመከራ ከሲኦል አውጥተህ ወደ እረፍት ቦታ ታሳርፍልን ዘንድ እርዳን ለዘላለሙ አሜን ወአሜን። ይሁን ይደረግልን። እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ተማኅፀነ ብኪ ተማኅፀነ ብኪ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አባታችን የብፁዕ አባታችን የአቡነ እስትንፋሰ ክርስቶስ ታምር ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን። ከዕለታት በአንዲት ቀን አባታችን አቡነ እስትንፋሰ ክርስቶስ በዋሻ ውስጥ እየጸለየ ሳለ ሰይጣን በመነኩሴ ተመስሎ ወደ እርሱ መጥቶ አንተ መነኩሴ፣ ለአንተ ሰላምታ ይገባሃል። በዚህ ዘመን እንዳንተ የሚጋደል መነኩሴ ማን ነው? ማን አለ? ብሎ በውዳሴ ከንቱ ለመግባት ቢሞክር ያን ጊዜ አባታችን አቡነ እስትንፋሰ ክርስቶስ በመስቀል ምልክት አማተበበት። ወዲያውኑም እንደ ጢስ ተኖ እንደ ጉም በኖ ጠፋ። አንዳንድ ቀን እየመጣ ደቀ መዛሙርቱን ይፈትናቸው ነበር። የአባታችን የአቡነ እስትንፋሰ ክርስቶስ ስም ሲጠሩበት በኖ ይጠፋል። ከዚህ በኋላ ከደቀ መዛሙርቱ መካከል አንዱ መነኩሴ ይዞት ያሳብደው ጀመር። ወደ መምህራችሁ አትውሰደኝ፣ እርሱ ያጠፋኛል ያሳድደኛልና አለ። ደቀ መዛሙርቱም ይህንን በሰሙ ጊዜ አስረው ወስደው ከአባታችን ዘንድ አደረሱት። ሰይጣኑም ለምን ታሳድደኛለህ? በቤቴና በእንጨት ስር በተራራ ላይና በኮረብታው በእንስሳና በሰው ላይ እንዳላድር አሳደድከኝ ይል ጀመር። አባታችን ብርሃነ ክርስቶስም ከጸሎቱ የተኛውን ትፈሩታላችሁን? ከጸሎት የተኛውን ትፈሩታላችሁ ብሎ ጠየቀው። እሱም መልሶ የምንፈራው በንጽህና ሆኖ የሚያገለግል ካህን ነው። ከመዝሙረ ዳዊትም እግዚአብሔር በሰባ ዘመን ይነሳ ጠላቶቹንም ከፊቱ ይበትኑ የሚለውን ኪዳናትን፣ ወንጌልን፣ ስመ ሥላሴ ይህን ከሰማን አፍረን ከሰው ላይ ፈርተን ተንቀጥቅጠን ሸሽተን እንሄዳለን አለው። ያን ጊዜ ብርሃነ ክርስቶስ የጸለየበትን ውሃ ረጨው። አንተ ርኩስ መንፈስ ውጣ፣ እነሆ አወገዝኩህ፣ በሐዋርያት ስልጣን የተለየህ ሁን አለው። በዚህ ጊዜ እንደተናገረው ወጥቶ በኖ ሄደ። እንደገና ታላቅ ድንጋይ ተሸክሞ መጥቶ አጠፋችኋለሁና አጥፍቻለሁና ይቅር በሉኝ፣ ማሩኝ፣ ማረኝ አለ። አባታችን አቡነ እስትንፋሰ ክርስቶስ ለተንኮል አመጣጡን አውቆበት ሂደህ ከገደሉ በታች ቁልቁል ተሰቀል አለው። እምቢ አለ። ዳግመኛም አውግዞ ወደ ታች ቁልቁል ወረወረውና ወስዶ ከገደሉ በታች ቁልቁል ዘቅዝቆ ሰቅሎ በጸሎቱ አሰረው። ሰይጣንም በእነዚህ በገደል መካከል ተሰቅዬ የምኖረው እስከ መቼ ድረስ ነው ብሎ አባታችን እስትንፋሰ ክርስቶስን ጠየቀው። አባታችን አቡነ እስትንፋሰ ክርስቶስ አባታችን ብርሃነ ክርስቶስም አምዬሃለሁ፣ ዘጋውብህ፣ አሰርኩህ፣ በአብ በወልድ በመንፈስ ቅዱስ ስልጣን አውግዤሃለሁ። ከገደሉ በላይ ልጆቼ ወዳሉበት አትውጣ፣ ከገደሉም በታች የሀገሩ ሰዎች ወዳሉበት አትውረድ። ፈጣሪዬ ክርስቶስ እስኪመጣ ድረስ በዚህ ኑር ብሎ ገዘተው። ያም ሰይጣን እስከ ዛሬ ድረስ በገደል መካከል ተሰቅሎ ይኖራል። እንደዚሁ የሚዋጉንን የአጋንንት ሰራዊት ፈጽሞ እስከ መጨረሻው በጸሎቱ ይሰራቸው ያጥፋቸው። በእውነት ያለ ሐሰት ይደረግልን፣ አሜን። እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ፣ ተማኅፀነ ብኪ። አቤቱ አምላክ አቡነ እስትንፋሰ ክርስቶስ ሆይ በምሕረትህና በቸር